ኢትዮጵያ ከግብርና መር ኢኮኖሚ ወደ ኢንዱስትሪ ለመሸጋገር የተቀናጁ የአግሮ ኢንዱስትሪ ፓርኮችን ገንብታ እየተንቀሳቀሰች መሆኑ ተነገረ። የኢንዱስትሪ ሚኒስትሩ ከናይጄሪያ መንግስት ልዑካን ቡድኖች ጋር ትላንት በነበራቸው ውይይት ሀገሪቱ ወደ ኢንዱስትሪ መር ኢኮኖሚ ለመሸጋገር የያዘችውን እቅድ ለማሳካት የአግሮ ኢንዱስትሪ ፓርኮችን ለሙከራ መገንባቷንና ከእነዚያም ውስጥ ሶስቱ ተመርቀው ስራ መጀመራቸውን ገልጸዋል። የተገነቡት ፓርኮች ለአርሶ አደሩ የስራ እድልና የገበያ ትስስር ለመፍጠር አስተዋጽኦ አላቸው ያሉት ሚኒስትሩ፣ የናይጄሪያ መንግስት የማምረቻ ኢንዱስትሪ ዘርፍን በተመለከተ ፍላጎት ካላቸው ድጋፍ ለማድረግ ዝግጁ መሆናቸውን አረጋግጠውላቸዋል። የናይጄሪያ ልዑካን ቡድን ትላንት በነበረው ቆይታ የቡልቡላና የይርጋለም አግሮ ኢንዱስትሪ ፓርኮችን መጎብኘቱን ሰምተናል። የአዲስ አበባ ከተማ አስተዳደር ለቢሮ ኪራይ በየዓመቱ 1 ቢሊዮን ብር እንደሚያወጣ ተገለጸ። በከተማ አስተዳደሩ ደረጃ ካሉ 46 ተቋማት ውስጥ 32ቱ የራሳቸው ቢሮ እንደሌላቸው የገለጸው የአስተዳደሩ ንብረት አስተዳደር ባለስልጣን፣ እነዚህ ቢሮዎች ብቻ ለኪራይ በየዓመቱ 300 ሚሊዮን ብር እንደሚያስወጡና ይህንንም ወጪ ለመቀነስ የተለያዩ ተግባራትን እያከናወነ መሆኑን አስታውቋል። የዘርፍ መስሪያ ቤቶችን ጨምሮ በከተማ አስተዳደሩ 569 መስሪያ ቤቶች እንደሚገኙና ለኪራይ ብዙ ወጪ እያስወጡት እንደሆነ የገለጸው ባለስልጣኑ፣ መስሪያ ቤቶቹ የራሳቸው መገልገያ ቢሮ እንዲኖራቸው የአንድ ማዕከል አገልግሎት ለመገንባት መሰናዳቱንና ለዚህም 6.2 ሄክታር ቦታ መዘጋጀቱን ከኢቢሲ ያገኘነው መረጃ ያመላክታል። በአሁኑ ሰዓት አስፈላጊ የሆኑ የአማካሪ ዲዛይኖችና ዝግጅቶች ተጠናቀው የግንባታ ስራውን የሚያከናውን ፕሮጀክት መለያየቱንና ጨረታ ለማውጣት የሚያስችል ቅድመ ዝግጅት እየተከናወነ መሆኑንም ሰምተናል። በሀገራችን በቀዳሚነት ከሚጠቀሱ ገዳይ በሽታዎች ውስጥ አንዱ የሆነውን የጡት ካንሰር ህመም ቀድሞ መከላከል የሚቻልበትን መንገድና በአመጋገብ ዙሪያ ላይ ትኩረት ያደረገ የንቃተ ህሊና መርሃ ግብር ተከናወነ። የጡት ካንሰር ህመምና ቅድመ መከላከል ላይ ያጠነጠነው የስልጠና መርሃ ግብር በአዲስ አበባ ከተማ አስተዳደር ሴቶችና ህጻናት ቢሮና በሜሮን ብረስት ካንሰር ፋውንዴሽን አማካኝነት መከናወኑን የሰማን ሲሆን፣ የጡት ካንሰር ከማጋጠሙ በፊት በየወቅቱ ምርመራ በማድረግ ህመሙን መለየት ከመቻሉም ባሻገር አመጋገብንም በማስተካከል ካንሰርን መከላከል እንደሚቻል ትምህርት ተሰጥቷል። ከዚህ ባለፈም ካንሰር ከተከሰተ በኋላ በሕክምና መዳን እንደሚቻል በካንሰር ተይዘው ካገገሙ ግለሰቦች እማኝነት በተነገረበት በዚሁ መድረክ ላይ በቀጣይ በ11ዱም ክፍለ ከተማ ለሚገኙ ከ8000 በላይ ሴቶች ስልጠናውን ሊሰጥ መታቀዱን ሰምተናል። ዜናው የሪፖርተራችን ትዕግስት ብርሃኔ ነው። እየተከታተላችሁ የምትገኙት ከኢቢኤስ ቴሌቪዥን የሚተላለፍላችሁን የማለዳ አዲስ ነገርን ነው። ቀጥለናል። በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የሚማሩ የኬሚካልና ምህንድስና ተማሪዎች ወረቀት ለማምረት የሚያገለግለውን pulp መስራት መቻላቸው ተገለጸ። እነዚሁ አምስት ሴት ተማሪዎች ያዘጋጁት pulp የፍራፍሬና ሌሎች የእጽዋት ተረፈ ምርቶችን በመጠቀም መመረቱ የተገለጸ ሲሆን፣ በዚህም ስራ የስራና ክህሎት ሚኒስቴር ያዘጋጀውን የስራ ፈጠራ ውድድር ማሸነፍ የቻሉ ሲሆን፣ በዚህም 245 ሺህ ብር ማግኘት መቻላቸው ተገልጿል። የገንዘብ ድጋፍ ተደርጎለት ወደ ተግባር ቢገባ የአካባቢ ንጽህናን ለመጠበቅ አስተዋጽኦ አለው የተባለው ይህ ፕሮጀክት የዓለም ሙቀት መጨመርን ከመቆጣጠር ባለፈ ተረፈ ምርቶችንና የሚወገዱ ቆሻሻዎችን በመጠቀም የተዘጋጁት ምርቶች በዝቅተኛ ዋጋ ስለሚቀርቡ ኢኮኖሚያዊ ፋይዳም ይኖረዋል ተብሏል። የፈጠራ ባለሙያዎቹ ይህ ፕሮጀክት ወደ ተግባር ገብቶ በሀገሪቱ ያለው የወረቀትና የህትመት ኢንዱስትሪ ችግር ይቀረፍ ዘንድ ፍላጎት ያላቸው ተቋማትና ግለሰቦች አብረዋቸው እንዲሰሩ ጠይቀዋል። የሳፋሪኮም ኢትዮጵያ በኬንያ ታዋቂ የሆነው ኤምፔሳ የሞባይል የባንክ አገልግሎት በኢትዮጵያ ሊጀምር መሆኑ ተገለጸ። ሳፋሪኮም ባለፈው ዓመት በኢትዮጵያ በቴሌኮሙ ዘርፍ ለመሰማራት ፍቃድ አግኝቶ የተለያዩ የቅድመ ዝግጅት ስራዎችን ሲሰራ የቆየ ሲሆን፣ አሁን ላይ ደግሞ ኤምፔሳ የተሰኘውን የሞባይል ባንክ አገልግሎት ለመስጠት የሚችልበት ደረጃ ላይ በመሆኑ ከጥቂት ወራት በኋላ አገልግሎቱን እንደሚጀምር ተነግሯል። በኢትዮጵያ ኢትዮ ቴሌኮም በብቸኝነት የቴሌብር የሞባይል ባንክ አገልግሎት እየሰጠ እንደሚገኝ የሚታወቅ ሲሆን፣ አሁን ደግሞ ከኢትዮ ቴሌኮም በተጨማሪ ሳፋሪኮም ኢትዮጵያ የኤምፒሳ የሞባይል የባንክ አገልግሎቱን ማይ ሳፋሪኮም የተሰኘውን መተግበሪያ አፕሊኬሽንን በመጠቀም የሚከወን ሲሆን፣ በተጨማሪም በአጭር የስልክ ቁጥር አማካኝነት የቀረበ መሆኑም ተገልጿል። በሀገሪቱ ከሚገኙት ሁሉም ባንኮች ጋር እንደሚሰራ የተነገረለት የሳፋሪኮም ኤምፒሳ የሞባይል ባንክ አገልግሎት በሀገሪቱ የሚገኘውን የባንክ አገልግሎት እንደሚያዘምን የተነገረ ሲሆን፣ በቴሌኮም ገበያው ላይም በጎ ተጽዕኖ ያሳርፋልም ተብሏል።